የገና ኮከብ ከፐርል በክ ሳህለሥላሴ ብርሃነ ማርያም እንደተረጎመው። የገና ኮከብ። በዛሬው የልደት በዓል ማልዶ ከእንቅልፉ ነቃ። ለትንሽ ጊዜ ያለበት ቦታ ጠፋው። ቀጥሎም የሞቀ የልጅነቱ ዘመን ትውስታ ሙሉ በሙሉ ባልነቃው አእምሮ ውስጥ ታየው። በገጠር በሚገኘው አሮጌ ማረፊያ ቤት ውስጥ ነበር። ማረፊያ ቤቱ ከማርጀቱ የተነሳ ጣራው ላይ ያሉት ወጋግራዎች ተሰነጣጥቀው ይታያሉ። ወደዚህ ለመምጣት የወሰነው ትላንትና ገና ትላንትና ነበር። ሚስቱና ሁለት ልጆቹ ግን ወደው ሳይሆን በሱ ውትወታ ተገፍተው ነው የመጡት። ትላንት ወደዚህ ለመምጣት መፈለጉን ለባለቤቱና ለሁለቱ ልጆች በገለጸላቸው ጊዜ አሁን ወደ ገጠር ልንሄድ ስትል አጉረመረመች ሴት ልጇን። ያውም በገና በዓል ዋዜማ። ሌላ ነገር አቅደን ነበር እኮ አባዬ። ላለፉት ብዙ ዓመታት አንዳችም ነገር አድርጊልኝ ብዬ የጠየቅኩሽ ጊዜ የለም አላት ቆጣ ብሎ። ወንድ ልጁ በበኩሉ ተቃውሞውን ለመግለጽ ያህል ቀጠሮ ነበረኝ እኮ አባዬ። ቀጠሮውን ማፍረስ ይኖርብሃል አለው በቁርጠኛ ድምፅ። ልጆቹን ዝም ካሰኘ በኋላ ፊቱን ወደ ባለቤቱ መልሶ ወደ ገጠር ማረፊያ ቤታችን ካልሄድን በስተቀር የዘንድሮ የገና በዓል የገና በዓል አይሆንልን አላት። ምን ምርጫ አለኝ እንደማለት ፈገግ ብላ ትዕዛዞችን ተላምጃቸዋለሁ ውዴ አለችው። እንደ ቀድሞ ጊዜ የቤተሰብ ኑሮ መኖር አለብን እና ከአንድ ሰዓት ባልበለጠ ጊዜ መጓጓዣ መኪናችን ዝግጁ ይሆናል። ድምፁ ትዕዛዝ አዘል መሆኑ ለሱ ለራሱ ተሰምቶታል። በጦርነቱ ዓመታት ማለት የአቶሚክ ኃይል ምርምር ይደረግ በነበረባቸው ዓመታት ትዕዛዝ መስጠት ለሱ አዲስ ነገር አልነበረም። በታላቁ ላቦራቶሪ ውስጥ የሚሰሩ ሳይንቲስቶች ይታዘዙት ነበር። ቤተሰቦቹም እንዲታዘዙት እንጂ እንዲቃወሙት አይፈቅድም ነበር። እና አሁንም ባለቤቱና ሁለት ልጆቹ በሰዓት ጉዳይ ጥብቅ መሆኑን ስለሚያውቁ በአንድ ሰዓት ውስጥ ዝግጁ ሆነው ረጅሙን የገጠር ጉዞ ሊያያዙት ይጠብቁት ጀመር። ጉዞ ጀመሩ። በከተማው ውስጥ ቀርተው ጊዜያቸውን በዳንስና በመጠጥ እንዲሁም በዋዛ በፈዛዛ በማሳለፍ ፈንታ ወደ ገጠር ማረፊያቸው ሄደው የቤተሰባቸውን ፍቅር ቢያድሱ እንደሚሻል አባወራው ሳይንቲስት አርኖልድ ዊሊያምስ አምኖበታል። ባለፉት ዓመታት በሥራው ተውጦ ስለኖረ ከቤተሰቡ ፍቅር ርቆ ነበር። ለዚህ ነው የቤተሰቡን ፍቅር ለማደስ የቆረጠው። የኒውክሌር ሳይንቲስቱ አርኖልድ ዊሊያምስ ስሙ በጣም የገነነ ነው። በዓለም ከታወቁት ከመጀመሪያ ሦስት ሳይንቲስቶች አንዱ ለመሆን በቅቷል። በየአገሩ ያሉ ሳይንቲስቶች ለምክርና ለውይይት እሱ ዘንድ ይጎርፉ ነበር። የሳይንስ ዕውቀት በፍጥነት እየተስፋፋ በመሄዱም ምክንያት መላ መንፈሱን ለምርምር ሥራ ከመዋሉ የተነሳ በአካልም ባይሆን በመንፈስ ከቤተሰቡ ርቆ ነበር የቆየው። በጦርነት ወቅት ምርምር ማካሄድ ግዳጁ እንደነበር የታወቀ ነው። የሚያደርገው ሳይንሳዊ ሙከራ መንግስትን እንዲጠቅም የታሰበ ነበር። ጦርነቱ ከተፈጸመ ወዲህ የሚያካሂደው ሳይንሳዊ ምርመራና ሙከራ ግን ለመንግስት ሲል የሚፈጽመው ግዳጅ ይሁን ወይ ደግሞ እሱ ራሱ ከሰመረ ውጤቱ ለሚያገኘው የመንፈስ እርካታ ይሁን በውል ለማወቅ ያዳግት ነበር። ከቤተሰቡ ነጠል ብሎ የሳይንስ ሥራውን ያከናውን በነበረበት ጊዜ ልጆቹ እያደጉ ሄዱ። ባለቤቱም ሄለን በዚሁ ጊዜ ከሚገባት በላይ እየገረጀፈች ሄደች። በቀድሞ ጊዜ በመካከላቸው የነበረው ደስታ እንዳልነበር ሆነ። ትላንትና ታዲያ በዩኒቨርሲቲው ካለው ላቦራቶሪ እጅግም ካልራቀ ቦታ ከሚገኘው መኖሪያ ቤት ውስጥ በነበረበት ሰዓት ለገና በዓል የሚገዛዙ ነገሮች በይድረስ ይድረስ ቢገዛዙም፣ ሰው ሰራሽና ዘመናዊ የገና ዛፍ ቢዘጋጅም፣ የገናውን በዓል በከተማ ውስጥ ቢያሳልፉት የደመቀ እንደማይሆን በድንገት ተገነዘበው። በትላንትናው ዕለት ሴት ልጁ አን ዘላ ወደ ቴሌፎኑ እንደሄደች አሁን ትዝ አለው። የደስታ መንፈስ በማንጸባረቅ ፈንታ የተረበሸች መስላ ነበር። ለመሆኑ ማን ኖሯል የደወለላት? አይ አን፣ ተወዳጇና ውቢቷ አን፣ በተለይም ለሷ ብሎ ነበር የገናን በዓል ከቤተሰቡ ጋር ብቻ ለማሳለፍ የፈለገውና ወደ ገጠር ማረፊያው የመጣው። እና ኮከቡስ? በልጅነቱ ዘመን በገና በዓል ቀን ጠዋት እዚሁ አልጋ ላይ ተኝቶ ይገኝ በነበረበት ሰዓት ከእህል ጎተራው በላይ ሰማይ ላይ አንድ ኮከብ ይታይ ነበር። እሱም በገና በዓል ቀን ከሌላ ጊዜ ቀድሞ ይነሳ ነበር። እንዲህ ቀደም ብሎ በሚነሳበት ጊዜ ኮከቡን በሩቅ ሰማይ ላይ ያየው ነበር፣ የገናውን ኮከብ። አሁንም ኮከቡን ለማየት አስቦ በላዩ ላይ የነበረውን ብርድ ልብስ ወዲያ ወርውሮ ካልጋው ወረደ። ኮከቡ በድሮ ቦታው ይኑር አይኑር ግን እርግጠኛ አልነበረም። ከቁም ሳጥኑ ውስጥ አሮጌ ልብሶቹን ሲፈላልግ ሳለ አንድ ነገር በድንገት ትዝ አለው። በአንድ በኩል ሲያስበው ለሕይወቱ መመሪያ የሰጠው ይኸው ኮከብ መሆኑ፣ በእርግጥም ወደ ስነ ከዋክብት ዕውቀት የመራው ይኸው ኮከብ ነበር። ለገና በዓል ምን ገዛልህ ትወዳለህ ልጄ? ሲል ጠየቀው አባቱ ድሮ ገና የ14 ዓመት ወጣት በነበረበት ጊዜ።
ቴሌስኮፕ
ሲል መለሰለት አርኖልድ ዊሊያምስ። አባቱ አተኩሮ ተመለከተውና ምን ልትፈጥርበት? ኮከቦቹን እንመለከትበት ነዋ። አባቱ ለጉዳዩ ስሜት ስላልነበረው ይህን ሲሰማ አጉረመረመ። ሆኖም ቴሌስኮፑን አስገዝቶ በገና በዓል ዕለት ጠዋት ለአርኖልድ ሰጠው። ተቻኩሎ አለ ያን ቀን አርኖልድ ዊሊያምስ። መሽቶ ጨለማ ለዓይን ሲይዝም በቴሌስኮፑ አማካኝነት የሚወደውን ኮከብ ይመለከተው ገባ። እንዳሰበው ግን አልሆነለትም። ኮከቡ ከተለመደው የተለቀና ይበልጥ የሚያበራ ሆኖ ቢያገኘውም እንደ ድሮ ሩቅ ሆነበት። በማግስቱ ለሙከራ ያህል ፀሐይን በቴሌስኮፑ ተመለከተው። ፀሐዩ ላይ ነጠብጣቦች ስለታዩት በጣም ተገረመ። ነጠብጣቦች ከማየቱ የተነሳ በበነጋታው መጽሐፍ ለመግዛትና በሰማይ ስላሉት የብርሃን ምንጮች በይበልጥ ለመረዳት ፈለገ። ስለ ኮስሚክ ጨረሮች ለማወቅ የበቃው በዚህ አይነት ነበር። አርኖልድ ዊሊያምስ አሮጌ ልብሶቹን ከቁም ሳጥኑ ውስጥ ከፈላለገ በኋላ የበረዶ ሸርተቴ ስፖርት የሚጫወቱ ሰዎች የሚያጠልቁት አይነት ሱሪ ታጠቀ። ከበግ ቆዳ የተሠራ ኮት ለበሰ። ከአውሬ ፀጉር የተሠራ ቡት ጫማ ሰካ። ከክፍሉ ሲወጣ በሩን በኃይል ዘጋው። ወዲያውኑ ተጸጸተ። ሄለን ገና ከእንቅልፏ አልተነሳችም ነበርና ቢቀሰቅሳት ኖሮ ግን ምንም ባላለችውም ነበር። ምክንያቱም ከሁኔታው ጋር ገና ድሮ ነበር የተላመደችው። ውጭው በጣም ይበርዳል። ከሞቀው ቤት በመውጣቱ ብርዱ የባሰውን ከፋበት። ወደ ጎተራው አቅጣጫ አመራ። ከቡት ጫማው ስር ያለውን በረዶ እየቀረሻሸመ። ሰማዩ ጠርቷል። ከዋክብቱ እንደ በረዶ ከቀዘቀዘው አየር ባሻገር ይንጸባረቃሉ፣ ይብለጨለጫሉ። ወደ ላይ አንጋጦ ሰማዩን ይመለከት ጀመር። የሚፈልገው ኮከብ ከጎተራው በላይ በተለመደው ስፍራ አገኘው። ኮከቡ እንዳሰበው ትልቅና ወርቃማ አልነበረም። ነገር ግን ያው በልጅነቱ ዘመን ያየው የነበረው የገና ኮከብ ነበር። በረጋው አየር ውስጥ እንደቆመ የድሮ ትውስታ ወረረው። አስደናቂ የሆነ ትውስታ፣ የህዋው ዓለም ትውስታ። የህዋውን ዓለም ገና ድሮ ያውቀዋል። በዚያ በገና ኮከብ አማካኝነት ያውቀዋል። ለእንጀራው ሲል ቀን ቀን በታላቁ ኢንዱስትሪ ላቦራቶሪ መስራት ከጀመረ ወዲህ ያ የህዋው ዓለም ጠፍቶበት ቢቆይም ሌሊት ሌሊት በራሱ በሆነው በትንሹ ላቦራቶሪ ስለሚፈነዱት የፀሐይ ጨረሮች ያጠና ነበር። የዓመት ፈቃድ በሚወስድበትም ጊዜ ወደ ጀርመን አገር ሄዶ ከታላቁ ሳይንቲስት ከአይንሽታይን፣ ወደ እንግሊዝም አገር ሄዶ ከሌላው ታላቅ ሳይንቲስት ከሩተርፎርድ ጋር ይገናኝ ነበር። ተጠራጣሪና ደፋር ስለነበረ አሁን ከቆመበት አካባቢ በጣም ርቆ ሄዶ የገናን ኮከብ በጥልቀት ይመረምረው ነበር። ቀደም ብሎ እብሪተኛና ተከራካሪም ሰው ነበር። በድንጋጤ የተዋጠውና ትሑት ለመሆን የበቃውም አንድ ቀን በአንድ በረሃ ውስጥ በስውር ቦታ የአቶም ኒውክሌስ ወይም የአቶም እምብርት ምን እንደሆነ ከተገለጸለት በኋላ ነበር። ይህም ማለት ለዓይን በማይታይ አነስተኛ ቅርጽ ውስጥ ከእስከ የሌለው ኃይል ወይም energy መኖሩን ከተረዳ በኋላ ነበር። በድንገት ተንቀጠቀጠ። አርኖልድ ዊሊያምስ እግሩ እስከ ጉልበቱ አጋማሽ ድረስ በበረዶ ተውጧል። ሌሊት ነው በረዶ የወረደው። በየዛፍ ቅርንጫፉና በየጭራሮ ላይ ተጋግሮ ይታያል። ከወደ ኩሬው የሚመጣው አየር እንደ በረዶ ይቀዘቅዛል። አርኖልድ ዊሊያምስ ፊቱን ወደ መጣበት አዙሮ ይጓዝ ጀመር። ከማረፊያ ቤቱ ሲደርስ ወደ እህል ማብሰያው ክፍል ጎራ አለ። የወጥ ቤቱ መብራት በርቷል። ሄለን በጋዝ ምድጃው አጠገብ ቆማ ቡና ታፈላለች። እንኳን ለብርሃነ ልደቱ አደረሰሽ ብሎ ጉንጯን ሳም አደረጋትና ማለዳ ከእንቅልፍ ቀሰቀስኩሽ እንዴ ሲል ጠየቃት። ሄለን የሳማትን ቦታ በእጇ እያሻሸች
ከበረዶ እንደተሰራ ሰው ቀዝቅዘሃል፣ ከእንቅልፍ ቀሰቀስኩሽ ወይ ስላልከው ግን አልቀሰቀስከኝም። እስከናካቴው እንቅልፍ እምቢ ብሎኝ ነው ያደርኩት።
ለምን? የገና በዓል ስለሆነ?
ለዚህ አይደለም
አለችው ራሷን እየነቀነቀች።
እንደ ድሮ እኮ አይደለሁም አርኖልድ።
ሁለት ስኒዎች ጠረጴዛው ላይ አስቀመጠችና ቡናውን ቀዳች።
ቁርሳውን ትፈልጋለህ?
ቁርሳውን አልፈልግም፣ ቡና ግን እፈልጋለሁ። ሁለቱም ቁጭ አሉ። እሷ ቡናውን ቀመስ ስታደርግ ሳለች እሱ ፉት ፉት አለው፣ ትኩስም ቢሆን። ግሩም ነው። በጣም በርዶኝ ነበር።
ምን ስትሰራ ነበርክ በዚህ ሰዓት?
አንድ ኮከብ ለማየት ወጥቼ ነበር ብለሽ ታምኚኛለሽ?
በከዋክብት የምትመሰጠው እንኳን ከብዙ ዓመታት በፊት ነበር።
አየት አደረጋት። አጥቀስስ ነች ባለቤቱ። የደከማት መሰለች። ምናልባት ወደ ገጠር ይዣት ባልመጣ የተሻለ ነበር ይሆን? ምናልባት አልተስማማትም ይሆን ሲል አሰበና አምሿል ልበል እንዴ ሄለን?
አይ ደህና ነኝ፣ ምንም አልሆንኩም። ምናልባት ግን እርጅና ሳይጫጫነኝ አልቀረም።
እሱን እንኳን ተይው፣ ሌላ ያሳሰበች ነገር መኖር አለበት። ተጨማሪ ቡና ለማፍላት ተነስታ ቆማ
ሌሊት አን ስታለቅስ ሰማኋት።
በመገረም ዓይን አተኩሮ እየተመለከታት ለምንድን ነው ያለቀሰችው?
ምኑን አውቄ፣ እነሱ እኮ አይናገሩ፣ ምን እንደሚያስቡ ለማወቅ አይቻልም
ብለው በሚያሳዝንና እንግዳ በሆነ አመለካከት ተመለከተችው። በዚህ አመለካከቷ ምን መልእክት ለማስተላለፍ እንደፈለገች አልገባውም። አን እኮ ወዳ ይመስለኛል ወደዚህ የመጣችው። ከእሷ ይልቅ ሃል ነበር ለመምጣት ፈቃደኛ ያልነበረው። የዳንስ ግብዣ ወይም አንዳች ቀጠሮ የነበረው መሰለኝ።
ሁለቱም የዳንስ ግብዣ ነበራቸው
አለችው ቡናዋን በማንኪያ እያማሰለችና እያሰበች። አን ለገና የገዛውላትን አምባር እንደምትወደው ተስፋ አለኝ። ብዙ ገንዘብ ነው ያፈሰስኩበት።
ምን እንደሚፈልጉ አላቅም። ሁሉም ሰው ተለውጧል ከሞላ ጎደል
ብላ በኃይል ተነፈሰች። ቡናዋንም አንስታ እንደገና ቀመስ ቀመስ ታደርገው ገባች። ሲኒውን በሁለት እጆቿ ነበር የያዘችው፣ እጁን እንደበረደው ሰው። አርኖልድ ፊቷን አስተዋለው። ፊቷ ገርጣ ቢልም እንደ ድሮ ደም ግባት አልተለየውም። ጧት ጧት ከመኳኳሏ በፊት ፊቷን ሲመለከት ረጅም ጊዜ ሆኖት ነበር። እሱ በጧት ተነስቶ የመስራት ልምድ እንደነበረው ሁሉ እሷም ከመኝታ ሳትነሳ ታረፍድ ነበር። እውነት ግን ምንም አልሆንሽም ሄለን?
አይ ደከም ብሎኛል። ምናልባት ጊዜው ሳይሆን አይቀርም።
ተነስቶ ጉንጯን ሳም አደረገውና ሞምብላ ተራራን ከኔ ጋር አብረሽ ትወጪ እንደነበር ታስታውሻለሽ ሄለን? ያኔ cosmic ጨረሮችን በምንለካበት ጊዜ።
ሩቅ ጊዜ እኮ አይደለም። የሞተ ፈገግታ ከማሳየት በስተቀር መልስ አልሰጠችውም። ጸጉሯን በእጁ በታተነው ምን እንደምትል ለማየት። እሷም እጁን ይዛ መታ አደረገችው።
የገዛሃቸው የገና ስጦታዎች የተጠቀለሉ አልመሰለኝም።
ተሳስተሻል፣ ተጠቅልለዋል። በቲፋኒ የገበያ አዳራሽ ነው ያስጠቀለልኳቸው።
ሁሉንም የገዛሃቸው ከዛ ነው?
አዎን፣ ሁሉንም የገዛኋቸው ከቲፋኒ የገበያ አዳራሽ ነው። ስጦታዎች ስለሆኑ ይጠቅለሉልኝ ብዬ ብጠይቅ ከዚያ የነበረው ጸሐፊ ቆጣ ብሎ በምንም ጊዜ እኛ ዘንድ የተገዙ ዕቃዎች እንደ ስጦታ ዕቃዎች በአማረ ሁኔታ ይጠቀለላሉ አለኝ።
ሄለን በዚህ ጊዜ ሳቀች።
እና አሁን ጣራ ላይ ከምትገኘው የዕቃ ማስቀመጫ ክፍል ውስጥ የገና ዛፍ ማጋጊያጫዎችን ይዤ እመጣለሁ።
ለምንድን ነው ከዚያ ያኖርካቸው? ልጆቹ እንዳይነካኩብህ ፈርተህ ነው? እንደሱ ከሆነ ተሳስተሃል። ልጆቹ እኮ አድገዋል።
እንዲያው በዘልማድ ነው ከዚያ ያኖርኳቸው። ትላንትና ሳላስበው ወደ አቲኮ ወጥቼ የአንን አሻንጉሊትና የአልን ቢስክሌት እንደብቅበት የነበረው ስፍራ አኖርኳቸው። ለመሆኑ ስንት ዓመት ሆነን የገና በዓልን እዚህ ስናከብር?
ከአቶም ኒውክሌስ ጋር ፍቅር ከያዘ ጊዜ ጀምሮ የገናን በዓል እዚህ አክብረን አናውቅም። የአቶም ኒውክሌስ ምን አይነት ደስታ እንደሚሰጥ ባውቅ ምንኛ ደስ ባለኝ።
ከፍተኛ ደስታ ነው የሚሰጠኝ አላትና ወደ መጨረሻው ፎቅ አመራ። ደረጃውን ወጥቶ ከአቲኩ ሲደርስ ማጋጊያጫዎቹን ትላንት ባስቀመጣቸው ቡናማ የወረቀት ከረጢት ውስጥ አገኛቸው። እንደገና ደረጃውን ሲወርድ በሁለተኛው ፎቅ ላይ የሰው ድምፅ ሰማ። አን ከአንድ ሰው ጋር በስልክ ስትነጋገር ነበረች።
ዛሬ ወደ ከተማ ብመጣ ምን ዋጋ አለው? አዎ ከሃል ጋር ልመጣ እችል ነበር። ከከንፈር ወዳጁ ጋር ቀጠሮ አለሁ። ብቻ ምን ዋጋ አለው? ከቤተሰብ ጋር እስከ እኩለ ሌሊት መቆየት አይቀርም። ከዚያ በኋላ 15 ደቂቃ ይኖረናል ወይም ግማሽ ሰዓትም ብል ታዲያ ምን ዋጋ አለው?
አነጋገሯ ፍቅርና ሐዘን የተቀላቀለበት ነበር። አን ከሱፍ የተሰራ የሌሊት ልብሷን ነበር የለበሰችው። የወይን ጠጅ ቀለም ያለው ቢጫማ ጸጉሯ እርከን ሰርቶ ይታያል። 20 ዓመት ቢሞላትም የልጅነት ጠባይ ያጠቃታል። አን ሲል ተጣራ አባቷ። ቴሌፎኑን ወዲያውኑ ዘጋችውና ዞር ብላ በተደናገጠና በትላልቅ ሰማያዊ አይኖቿ አየችው። በገና በዓል እንዲህ ማልደሽ ለምን ተነሳሽ?
ለመተኛት አልቻልኩም። ከኩሬው ቅርብ ስለሆንን ብርዱን አልቻልኩትም።
ማልደሽ መነሳትሽ ግን ክፉ አይደለም። ሃልና እኔ ወደ ጫካ ሄደን የገና ዛፍ ቆርጠን ማምጣት ይኖርብናል። ከዚያም ስንመለስ ድሮ እናደርገው እንደነበረ ሁሉ በአንድ ገበታ ዙሪያ ተቀምጠን አብረን እንበላለን። ቤቱን የምታጋጊጭባቸው የዛፍ ቅርንጫፎችም ይዤልሽ እመጣለሁ።
የወረቀቱን ከረጢት ደረጃው ላይ አስቀምጠውና ወደ እሷ ራመድ አለ። እሷም ወደ እሱ ራመድ ብላ ለእኔ አዘኔታ ተሰማህ አይደል አባይ
አለችው። ቀጥላም በጣቷ ቆማ ጉንጩን ሳመችው።
ሽሜው አባዬ ደስ ትለኛለህ።
እንዲህ እንኳን ስትይኝ ስንት ጊዜ ሆነሽ። ለማንኛውም አመሰግናለሁ።
ካንተ ጋር ከተጫወትኩ ረጅም ጊዜ ሆኖኛል አባዬ። ባለፉት 10 ዓመታት እኮ ከኛ ጋር አልነበርክም፣ ሌላ ዘንድ ነበርክ አይደለም እንዴ?
የቅንድቡን አካባቢ ቀስ ብላ በአመልካች ጣቷ ስዳስሰው አመልካች ጣቷን ያዝ አድርጎ እኔን ሳታስፈቅጂኝ አደግሽ አይደል? ከስንት አንዴ ነው ማይሽ ሲል ቀለደ። ገጠር ይዣቸው ባልመጣ ኑሮ ይህን ያህል እንኳን ቃላት ልንለዋወጥና ሐሳብ ለሐሳብ ልንገናኝ ባልቻልንም ነበር ሲል አሰበ። አዎን እዚህ ይዟቸው ባይመጣ ኑሮ አን ይሄኔ አልጋ ውስጥ ነበረች፣ በዳንሱና ውጥንቅጡ በወጣ ሌሊት ተዳክማ። በድንገት ራሷን ደረቱ ላይ አስደገፈችና
እንደገና ትንሽ ልጅ ብሆን ኖሮ እንዴት ደስ ባለኝ
አለችው ዝቅ ባለ ድምፅ።
ትንሽ ልጅ ሆኜ ብቀር ኖሮ ፈቃዴ በሆነ ነበር።
ምን ማለትሽ ነው አላት ለስላሳ ጸጉሯን እቅፍ አድርጎ።
ቃዠው መሰለኝ
ብላ ራሷን አንቅታ አየችው። ዓይኖቿ ብርሃን ቢያንጸባርቁም እምባ አዝለው ነበር። ቀጥላም ወደ ክፍሏ ስትሮጥ ሄዳ ገባችና አባቷ እንዳይገባ በሩን ቆለፈችው።
እንኳን ለገና በዓል አደረሰሽ
አላት ጮክ ብሎ። መልስ አልሰጠችውም። አርኖልድ ዊሊያምስ ቀጥሎ ወደ ሃል ክፍል ሄዶ በሩን ከፍቶ ገባ። ሃል አልጋው ላይ ተንጋሏል። አባቱ ካለሱ ወንድ ልጅ የለውም። ዕድሜው 18 ዓመት ሆኖታል። ረጅም፣ ወዛም፣ አጥንተ ሰፊ፣ መልከ መልካምና ጭንቅላት ያለው ወጣት ሆኖ ጸጉሩ ረጅምና ጥቁር ነው። አባቱ በጣቱ እየተራመደ ወደ አልጋው ተጠግቶ ቁልቁል ተመለከተው። ከእንቅልፉ ገና አልነቃም። ልጅ ቢሆንም አዋቂ፣ አዋቂ ቢሆንም ልጅ ነው። ሃል 3 ጊዜ እንደተወለደ ይቆጥረዋል አባቱ። የመጀመሪያ ልደቱ እንደ ሰው ሁሉ በአካል የተወለደበት ቀን ነበር። ሁለት ተጨማሪ ልደቶቹ ከሞት አፋፍ ደርሶ የተመለሰባቸው ቀናት ነበሩ። ድሮ በበጋ ወራት ሃል ለመዋኘት ወይም አሳ ለማጥመድ ወይም በጀልባ ለመጓዝ በአካባቢያቸው ወዳለው ኩሬ ይወርድ ነበር። ታዲያ አንድ ቀን ከዳርቻው ርቆ ሄዶ ሲዋኝ ሳለ ሰውነቱ ዝሎ ኩሬው ውስጥ ለመስመጥ ተቃርቦ ነበር። እንዲሁ በሌላ ቀን ኩሬው ውስጥ ዘሎ ገብቶ ጭንቅላቱን አለት ስለመታው ሰጥሞ ለመቅረት ተቃርቦ ነበር። ሁለቱንም ጊዜ ከሞት አፋፍ ያወጣው አባቱ ነበር። በዚህ ምክንያት አባቱ አንዴ ብቻ ሳይሆን ሶስቴ እንደተወለደ ይቆጥረው ነበር። አሁን ግን ሃል ለአባቱ እንግዳ ሆኖበታል። ሌሊት ከማይታወቁ ሰዎች ጋር እየዞረ ሲደንስ የሚያመሽበት ጊዜ አለ። ሰክሮ ወደ ቤት የሚመለስበትም ጊዜ አለ። ወላጆቹ ሰክሮ በሚያዩት ወቅት ልባቸው በሐዘን ይቆስላል። ልጄን እንዴት አድርጌ ከዚህ ልማድ ላላቀው እያለ ያስባል አባቱ። ጭንቅላት ያለው ልጅ ስለሆነ ከክፉ ልማድ መራቅ አለበት። የአርኖልድ ዊሊያምስ የጥንት ፕሮፌሰሩ እንኳን ስለ ሃል ጽፎለታል። ከዚህ ከልጅነት አስተሳሰቡ ስበህ ካወጣኸው ወደፊት ሰው የሚሆን ሰው ነው ሲል። ሃል በድንገት ዓይኑን ከፍቶ አባቱን ተመለከተው። ምን ፈለግክ አባይ? እንኳን ለብርሃነ ልደቱ አደረሰ። ሃል አዛጋና
የመነሻ ጊዜ ደርሷል እንዴ?
ቁርስ ከበላም በኋላ የገና ዛፍ ቆርጠን ማምጣት አለብን ሃል።
እሺ ይሁን፣ እሺ
አለው ፊቱን አዙሮ ትራሱ ላይ ቀበረውና። አባቱ ለትንሽ ጊዜ በነበረበት ቆየ። ለመሄድ ተቻኩሏል። ነገር ግን ልጁ መኝታው ላይ ለመቆየት ፈልጓል። በሌላ ጊዜ ግን ሃል ማልዶ ተነስቶ ከአባቱ ክፍል መጥቶ ይቀሰቅሰው ነበር። አባቱም እንቅልፍ ቢጥመውም እንኳን ልጁን ለማስደሰት ብሎ ማልዶ ይነሳለት ነበር። ፊቱን አዙሮ ከሃል ክፍል ወጣ። በሩን ቀስ ብሎ ዘጋው። በዚህ በገና በዓል አንድ ነገር ብቻ ነበር የጠየቅኳችሁ። በዛሬው ቀን አብረን እንድንሆን፣ በዛሬ ቀን ስል ምሽቱንም ይጨምራል። እራት በልተን እስክንጨርስ 12 ሰዓት ይሆናል። ከዚያ በኋላ የገና ዛፋችንን አዘጋጅተን ማቆም ይኖርብናል። ለገና በዓል ከእናንተ የምፈልገው ስጦታ አብረን እንድንሆን ብቻ ነው።